እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 19 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ መስከረም 19 ቀን 1031 ቀናት አለፋቸው። በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል?
መልኩ የኛ ግብሩ ግን የነኛ በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ ከዜናው በማስከተል እናቀርባለን። በመጨረሻም የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቁ አይጣል በሚል ርዕስ ከህይወት አሰፋ የተላከልንን ሰፋ ያለ ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
አገዛዙ አዲስ አበባን የብሔር ፖለቲካ ማዕከል በማድረግ የአክራሪዎች ሴራ እየፈጸመ እንደሚገኝ ተገለጸ። የኦሮሞ ባንዲራ በአዲስ አበባ ትምህርት ቤቶች በኃይል ላለፉት ዓመታት እንዲሰቀል ሲደረግ በምክንያት ነው። የኢትዮጵያ ሰንደቅ ዓላማ ቀለሙ እንደዋዛ እንዲታይና የኦሮሞ ባንዲራ የሚሉት የግብጽ ባንዲራ ቀለም የያዘ ደግሞ በሕዝቡ ዘንድ የተለመደ እንዲሄድና ምን ችግር አለው ቢሆንስ የሚል የምክንያታዊ ሐሳብ እንዲፈጥር እየተደረገ ይገኛል። የአዲስ አበባ ሕዝብ ምን ያመጣል በሚል የገዢው ስርዓት በነዋሪው ላይ ያለውን ፍጹም ንቀት የሚገልጽ ነው። አገዛዙ በኦሮሞ ሕዝብ ዘንድ አጉል ተቀባይነት ለማግኘት የሚያደርገው መግጋት ደግሞ ተባብሶ መቀጠሉን ምሁራን ጠቅሰዋል። በአዲስ አበባ ይኸው ወረራ በኃይል እየፈጸምኩልህ ነው፣ ሳር ቅጠሉ፣ ፎቁ፣ አስፋልቱ ያንተ ነው፣ የእርሱ ያልሆነን በማስመሰል አጉል ተስፋ መናን በመመገብ የኦሮሞን ሕዝብ የታሪክ ተወቃሽ እያደረገ መሆኑ በበርካታ የኦሮሞ ሕዝብ ዘንድ ከፍተኛ ቅሬታ ማስነሳት ታውቋል። ይህ ሁሉ የኦህዴድ ወረራ ከፍጹም የበታችነት ስሜት የሚመነጭ ሲሆን አደባባይ በግብጽ ባንዲራ ስላላስጌጡ የሌላቸውን እና የማይታወቁትን ተጨማሪ ታሪክ የሰሩ ስለሚመስላቸው በተረኝነት ስሜት ሀገሪቱን እየበረዙ ይገኛሉ። ጽንፈኛው የኮይሉ አገዛዝ ለጊዜው ለብዙዎች የመከራ ድንኳን ምክንያት ቢሆንም የኋላ ኋላ ግን ድል የሚያደርገው ሰፊው የኢትዮጵያ ሕዝብ መሆኑ ተገልጿል። በአዲስ አበባ ጠባቦችን ተቃወማችሁ በሚል በርካቶች በአገዛዙ እየታፈኑ መሆኑ ታውቋል። ሕገ መንግስቱን በኃይል ለመናድ በሚል በርካታ ወጣቶች በአገዛዙ በእስር ቤት ተወርረዋል። ባለጊዜ ነን የሚሉ ጠባብ አካላት ወይም ደግሞ የኦሮሞ አናርኪስቶች ይህ የጽንፈኝነት ጉዟቸው የሚመክንበት ጊዜው ቅርብ ነው ሲሉም የአባት አርበኞች ጨምረዋል። በአገዛዙ በሚደገፉ ጸረ ሕዝብ ኃይሎች ንጹሐን እየተጨፈጨፉ መሆኑ ተገለጸ። አልሻባብን እንደመሰስኩኝ ወያኔን ዱቄት አደረግኩ ያለው ኮሎኔሉ 4 ዓመት ሙሉ ሕዝብ የሚያደርገውን ኦነግን እያጠናከረ ይገኛል። ይህንን አሸባሪ ቡድን አገዛዙ ጸጥ ያለው ከመከላከያ ሰራዊት አቅም በላይ ሆኖ ሳይሆን የተረኝነት ፍጻሜ የጋራ እቅድ ስላለ እሱን ለማከናወን እንደሆነም ታውቋል። ይህም በአገዛዙ የበላይ ፈጻሚነት በዚህ 3 ቀን ውስጥ ብቻ ከ700 በላይ ንጹሐን መገደላቸው ታውቋል። በአገዛዙ የሚመራው ኢሰመኮ ለ500 አማራዎች ግድያና ከ20 በላይ የፌዴራል ፖሊስ አባላት ሞት ምክንያት ሆኗል ተባለ። በምዕራብ ወለጋ ጃርዴጋ ጃርቴ የተጨፈጨፉት አማራዎች 500 መድረሱ ታውቋል። የወረዳው ካድሬዎች ጭምር የተሳተፉበት ይህ ኦፕሬሽን ካለ ጥፋታቸው ከ100 በላይ የታሰሩ አማራዎች እስር ቤት እንዳሉ እንዲቃጠሉ ተደርጓል።
ይህ ጭፍጨፋ እንዲፈጸም የኢትዮጵያ ሰብአዊ መብት ኮሚሽን ጳጉሜ ላይ ያወጣው መግለጫ ትልቅ ምክንያት ሆኗል። ጳጉሜ ውስጥ ይህ የአገዛዙ ክንፍ ኢሰመኮ የጅማ ቅርንጫፍ ኦሮሞ ውስጥ ያሉ የአማራ የመደበኛ ታጣቂዎች ኦሮሞዎችን ገደሉ ብሎ የሐሰት መግለጫ ማውጣቱ የሚታወስ ነው። ቀንደኛው የኦነግ አባሉ የጅማ ቅርንጫፍ ኢሰመኮ አስተባባሪ ደቻሳ አለማየሁ በርካቶችን በዚህ የተዛባ መግለጫ ምክንያት እንዲጨፈጨፍ አድርጓል። የኢሰመኮ መግለጫ ከወጣ ከ2 ቀን በኋላ የጃርቴ ወረዳ ካድሬዎች ጃርዴጋ የሚኖሩ አማሮችን ኦሮሞ እየገደላችሁ ነው፣ ኢሰመኮ እንኳን ሽብርተኛ መሆናቸውን መስክሯል ብለው ከ100 በላይ አማራዎችን ጃርቴ ላይ አሰሯቸው። እነዚህ አማራዎች ትላንት እዘው እንደታሰሩ እንዲቃጠሉ ተደርጓል። መስከረም 10 ቀን 2015 ዓ.ም የጃርቴ ወረዳ ካድሬዎች ወደ ጃርዴጋ ሄደው የአካባቢውን ሕዝብ ይሰበስቡታል። እነዚህ ያገዛዙ ካድሬዎች ሰሞኑን ኦነግ የሚሰራው ኦፕሬሽን ስላለ የኦሮሞ ተወላጅ ብቻ የሆናችሁ አካባቢውን ለቃችሁ ውጡ፣ የአካባቢ ሚሊሻ የሆናችሁ የአማራ ተወላጅ ደግሞ ትጥቃችሁን እንድትፈቱ ሲሉ ለተሰበሰበው ሕዝብ በአዋጅ ነግረዋል። የአማራ ተወላጅ እኛም አብረን እንወጣለን እንሰደድ ሲሉ፣ ኦህዴዶች እኛ ስለ እናንተ አያገባንም፣ ወደ የትም መውጫ የላችሁም ተከባችኋል ብለው መልሰዋቸዋል። የኦሮሞ ልዩ ኃይል የአማራ ተወላጅ ሚሊሻዎችን ኦህዴድ ባዘዘው መሰረት ትጥቅ አስፈትቶ ባዶ እጃቸውን አስቀርቷቸዋል። ከዚህ በኋላ ከመስከረም 10 አመሻሽን ጀምሮ እስከ መስከረም 12 ቀን 2015 ዓመተ ምህረት የኦሮሞ ተወላጆች በተባሉት መሰረት አካባቢውን ለቀው ወጡ። አብረው በጉርብትና የኖሩ አንዳንድ ኦሮሞዎች አይዟችሁ ሮብ ሌሊት 11 ሰዓት ላይ ኦነጎች እንደሚመጡ መረጃ ሰምተናል፣ ተጠንቀቁ ብለው አማራዎችን አጽናንተው የኦሮሞ ተወላጆቹ በተባሉት መሰረት ከብቶቻቸውን ሳይቀር ይዘው ከአካባቢው ለቀው ወጥተዋል። የኦሮሞ ተወላጆች ለአማራዎች በነገሯቸው መሰረት በዙሪያው ያለው ኦነግ አመሻሹን 11 ሰዓት ጀምሮ አንዳንድ የተኩስ ድምጽ ማሰማት ጀምረዋል። አማራዎቹ ሚስትና ልጆቻቸውም ወደ ጫካ ወደ በቆሎ ውስጥ ደብቀው የሚመጣውን ለመቀበል ተዘጋጅተዋል። ኦነግ መስከረም 12 ረቡዕ ሌሊት 11 ሰዓት ላይ ጀምሮ በጃርዴጋ ያሉት አማራዎችን መጨፍጨፍ ጀመረ። ከጃርዴጋ የዋይታ ጩኸት ቢሰማም የሚደርስ የለም። የወረዳው ኦህዴዶች ጋር ቢደወል እየሳቁ ምንም ማድረግ አንችልም ቻሉት የሚል የምጸት ምላሽ ተሰጠ። የዞኑ ቅጥረኛ የኦህዴድ ካድሬዎች ደግሞ ሲደወልላቸው ስልካቸውን ዘግተዋል። ይህ ኦፕሬሽን ሲጀመር ግን ጃርዴጋ የሚኖሩ አማራዎች ለሚዲያ አካላት ሰሚ ባያገኙም እባካችሁ ድረሱልን ሲሉ ሰንብተው ነበር። ጃርዴጋ ላይ ንጹሃኑ መጨፍጨፋቸውን የሰሙ በሀገር መከላከያ ሰራዊት አባላት ተተክተው ጃርቴ ወረዳ ላይ ያሉ የፌዴራል ፖሊስ አባላት ተጨፍጫፊዎችን ለማዳን ወደ ጃርዴጋ ሲያቀኑ ወረዳው ላይ ያለው የኦሮሞ ልዩ ኃይል የፌዴራል ፖሊስ አባላትን ከኋላ ወግቶ ከ20 በላይ የፌዴራል ፖሊስ አባላትን ገድለዋል። የፌዴራል ፖሊስ አባላት ይህ ጥቃት ሲፈጸምባቸው አካባቢውን ለቀው ለመውጣት ተገደዋል። ቅጥረኛው የመንግስት ኮሚኒኬሽን ተብሎ የተቀመጠው አካል ቅዳሜ ዕለት በሰጠው መግለጫ በጃርዴጋ ጃርቴ ኦነግ እና የመደበኛ ታጣቂዎች ሚሊሻዎችና ንጹሃን ገደሉ የሚል የሐሰተኛ መግለጫ ሰጠ። ይህን የሐሰት መግለጫውን ሲያብራራም ኦነግ አዛዡ ስለተገደለበትና ወያኔም የተሸነፈች ስለመጣች የበቀል እርምጃ ለመውሰድ አስቦ ነው፣ አልተሳካለትም። ቡድኑ አሁን ላይ እርምጃ ተወስዶበት እየተበታተነ ይገኛል ሲል አገዛዙ መግለጫ በመስጠት አስመሳይነቱን ቀጥሏል። የአገዛዙ ቅጥረኛ የውሸት አቆማዳ የለገሰ ቱሉ መግለጫ ከእውነት የራቀና የንጹሃንን ጭፍጨፋ ለመሸፋፈን እንዲሁም መንግስታዊ መዋቅር ተዘርግቶለት የአማራን ጭፍጨፋ የሚያስፈጽመውን ማፊያ ቡድን በደም የተነከረ ወንጀሉን ለመሸፋፈን የሄደበት ርቀት ነውም ሲሉ ታዛቢዎች ገልጸዋል። የኦህዴዱ ለገሰ ቱሉ መግለጫ ተከትሎ የኢሰመኮ የጅማ ቅርንጫፍ ሌላ የክህደት መግለጫ ጨምሯል። የአማራ የመደበኛ ታጣቂዎችን ንጹሃንን ገደሉ የሚል መግለጫ አውጥቶ በኢሰመኮ ገጽ ተለቋል። ጽንፈኛ የኦህዴድ ሚዲያዎች የጸረ ሕዝቡ ኦነግ ጀዋር መሐመድ ሚዲያን ጨምሮ ይህንን ሲያራግቡ ሰንብተው በርካታ ንጹሃን እንዲጨፈጨፉ፣ እንዲፈናቀሉ፣ እንዲሞቱና ሀብት ንብረታቸው እንዲዘረፍ ተደርገዋል። ዛሬም ፊቱን አገዛዙ ጀርባውን የሰጣት ፊቱን ያዞረባት ወለጋ በበርካታ የመከራ ድንኳን ውስጥ እንደምትገኝ ተገልጿል። ለረጅም ዘመናት ለሰፊ ወራት ድረሱልን እያሉ የሚጮሁ የወለጋ ንጹሃን በበርካታ ሰቆቃና መከራ ውስጥ ሲገኙ የኦህዴድ ኦነግ ጸረ ሕዝብ ኃይል ዛሬም እየጨፈጨፈ ነገም በበቀል ለቃችሁ ውጡ እያለ በበርካታ መከራ ውስጥ እንደሚገኙ ገልጸዋል።
የምስራቅ አማራ ፋኖ መሪዎች በነፋኖ አሸናፊ ሞት ዙሪያ ከግንባር ለህዝብ መልእክት አስተላለፉ። በትግል ውስጥ ጀግና ታጣለህ፣ ጀግና ትተካለህ። ፋኖ አሸናፊን አጥተናል፣ ሌላ አሸናፊ ለመተካት እንሰራለን ያሉት የፋኖ አመራሮች ታጋይ በትግል ላይ ይሰዋል። ፋኖ አሸናፊ አለሙ ታላቅ ታጋይና መሪ ነበር። ሌሎችም ታጋዮች ተሰውተውብናል። ነገር ግን ጀብድ ሰርተው ጠላትን አንበርክከው ነው የተሰውት። በርካቶችን አፍርተው ሂደዋል ብለዋል። መላው የአማራ ህዝብ እንባውን የሚያደርቀው ጽንፈኛና ወራሪ የግራ እና የቀኝ ጠላቶቹን ከአማራ ምድር ጠራርጎ ሲያጠፋ ነው ሲሉም ጨምረዋል። አሁንም ሁላችን በአንድነት ተነስተን ጠላታችንን እናጥፋ። እንባችንን የሚቆመው መቼ ነው ከተባለ ቤታችን ድረስ ዘልቆ ሊያጠፋን ያንዣበበውን ጠላት ለማጥፋት ቆርጠን ስንነሳ ብቻ ነው ሲሉም ገልጸዋል። አክለውም ፈሪ ከሞት አይድንም፣ ሞት ከመጣ ሁላችንም ሶስት ክንድ ጉድጓድ ውስጥ ነው የምንገባው። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በእሷ መሟት ቅኑ በማለት ጀግኖችን አወድሰዋል። አሁንም በርካታ ታሪክ የሚሰሩ፣ የአባቶቻችንን ጀብድ የሚፈጽሙ፣ ነገር ግን ጊዜ የሚጠብቁ ታጥቀው ተዘጋጅተው ተደራጅተው ለሀገራቸው ዘብ ለመሆን ተዘጋጅተው የሚጠብቁ በርካቶች እንዳሉም ጨምረዋል። ለዕለቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዴሞክራሲ ዝግጅቶቻችን ጋር አብራችሁን ቆዩ።
ሰላም ያግባ ብላ በቃሊቲ በሯን ከፍታ እንደ ሰው አሰናብታ ፊቴን ሸኝታ አዲስ አበባ አቱን እንደ አዲስ ሰው ሀሳብ እንዳይገባ የፍቅር ነው ቢል አንደበታቸው አዎ ግባ ግባ ድሬ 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 ጉዳይ አለኝ ማልጨርሰው ከምወደው ከድሬ ሰው ከጥንት አንስቶ እስከ ዛሬ ሲዘፈን ኖሯል ድሬ። እኔም አለው እሺ እላለሁ መች አንደበቴን አስራለሁ። ድሬ ያለኝ ያንቺ ውለታ አቅም የለኝ ብዬ አልረታዬ። ልናገርልሽ ደፍሬ የሰው መውደድ አለሽ ድሬ። እስካያት ባይኔ ልቤ ድሬ ሲያሰላ ቢረዝም ጉዞ መች ደክሞት የኔ ገላ በሀሳብ ሳላውቀው ደንገጎን ጨርሼ ገባው ድሬ መጋላ። ድሬ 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 ጉዳይ አለኝ ማልጨርሰው ከምወደው ከድሬ ሰው አባዘን ውጣ ወደ በል ጭንቀት ድሬ እንግዳዋን ትገበትበት ድሬ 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 ድሬ።
የሐሙስ መጋቢት 8 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። መልኩ የኛ ግብሩ የነኛ። መወለድ ቋንቋ ነው ይላሉ ወላጆቻችን። ብዙ ቢያዩ ነው በተለይ የሚያሳስብ የሚያሳዝን። ለነገሩ የሕዝባችን ታሪክ ሰነድ በእንባ የረጠበ የራሰ ነው። አውሬ ሲርቀን ሲወገድ አውሬ እየተተካ ከግራኝ እስከ ኮሎኔል ግራኝ በመንግስቱና መለስ አልፈን ተጠብሰናል። ኢትዮጵያም የግፍ ግፍ ደርሶባታል። ጦርነቱ አክትሟል። ፍጅት አበቃ ብለው እየቀጠፉ ዛሬም ወያኔ በአፋር ሕዝብ ላይ ፍጅት እያካሄደ፣ ቤኒሻንጉል ሸኔ በሚል ጭምብል ተሸፍነው አማራውን እየፈጁ፣ የአገራችንን ቅርስ እያወደሙ ሰርቀው በርካሽ ለባዕድም እየቸበቸቡ ናቸው። እንደ ዘንድሮ መከራችን ብሶ ዘረኝነት ደቁሶን አያውቅም ማለትም እንችላለን። በገዛ አገሩ ብዙ ሚሊዮን ኢትዮጵያዊ ተፈናቃይ ሆኖ ለረሃብም ተዳርጎ ይገኛል። አፍጦብን ያለው ይህ የከፋ ሐቅ ሆኖ በሕዝብ ላብና ገንዘብ ለትምህርት የበቁና ምሁር በሉን ባዮች ማፈሪያዎች፣ ያውም ትውልድ አማራዎችና ባዕድ አገር ነዋሪዎች የአረመኔው አገዛዝ ደጋፊና ተራ ቲፎዞ ሆነው መታዘቡ ሕሊናን ያቆስላል። ይህች ቀን ታልፍና በነቂስ እንፋረዳቸዋለን እንጂ ከሃዲዎችን አገር ወዳድ ብሎ ሙገሳና ሽልማት ማክተም ያለበት ነው። የወያኔው ኮሎኔልና አውሬሹም መልከጥፉም ግብረ ከይሲም ሆኖ እርቃኑን ቆሟል። ዘረኛ ፖለቲካው መደመር ግሳንግሱ ሃይማኖትን ከፖለቲካ ደባልቆ ሕዝብን በዘር ሸንሽኖ ጥፋትን አስፋፍቶ ይገኛል። ከዚህ ቀደም ደግመን ደጋግመን ጠንቀቅ በል ወገን ስንል ማሳሰቢያ ሰምተን ነበር። ዘረኞቹ ሕዝብን ለማጣላት ራሳቸው ለኩሰው ሕዝብን ለኮሰ አቃጠለ ብለው ወንጅለው እርስ በርስ ያጋድላሉ ስንል፣ ኮሎኔሉ ደግሞ እንደ ደህንነት ሰራተኛ ይህን በጥልቅ ተምሮታል፣ ሰልጥኖበታል። የራሳቸውን ዘፋኝ ራሳቸው ገድለው አማራ ገደለው በሚል በመቶዎች ንጹሐንን በአውሬ የቄሮ መንጋ አስገድለዋል። ሰሞኑን በአዲስ አበባ ዩኒቨርሲቲ በተማሪዎች መሃል የተቀሰቀሰውን ረብሻ ብንመረምር ያው ተማሪዎች ተባብረው ለሕዝብ እንዳይጮሁ ለማድረግ ከተደረገው የተለየ አይደለም። ኦሮሞን እንደ ሕዝብ የሚዘልፍ ወረቀት እንዲሰራጭ ተደረገ። እነ ሽመልስ አብዲሳም የኦሮሞዎችን ተቃውሞና እርምጃ ቀሰቀሱ። በዚሁ የተጠቁ አማራዎች ደግሞ ተቃውሞ አሰሙ። ውጤት ተማሪዎች አማራ ኦሮሞ ብለው ተከፋፈሉ። ኮሎኔሉም ፈነደቀ። አገዛዙ በመሰል ርካሽ እርምጃዎች ሕዝብን እርስ በርሱ ሊያናክስ ተዘጋጅቷል። እንዴት ስንል የሙስሊምና ክርስቲያኖችን ክቡርና የእምነት ቦታዎችን በማቃጠል በማራከስ፣ የየህብረተሰቡን የተከበሩ ሰዎች በመግደልና ገደሉት በሚል አጉል ክስ አንዱን በሌላው ላይ በማስነሳት፣ ሐውልቶችን መታሰቢያዎችን በማፍረስና አንዱን ከሶ ሌላውን በማስነሳት በርካታ የተዘጋጀ ተንኮል አለ። ይህን ሲያደርጉ በስሜት ግለት ወደ ፈለጉን ቦይ ጉድጓድ ገብቶ መፍሰሱ የማይጠበቅ ከመሆኑ ሌላ ተሸነፍንላቸው ማለት ነው። ነዱን ዘወሩን ማለት ነው። በወገናችን ላይ እያስነሱና እያፋጁን ተጫወቱብንም ማለት ነው። ይሰውረን ከዚህ ማለት ያንሳል። የዘመኑ ዘረኞች ከመቼውም ጊዜ ከፉ ናቸው። ከመምሩ ደቀ መዝሙሩ እንዲሉ ለአረመኔው ወያኔ ጭካኔና ክፋት የሚያስተምሩ ናቸው። በያዙት ከቀጠሉ ወያኔ ይሻል ነበር ባዮች መብዛታቸው አይቀርም። ኮሎኔሉም ሆነ ጭፍሮቹ በጣም አስቀያሚና አሳፋሪ ሰው አይሉ ጉግ ማንጉግ ፍጥሮች መሆናቸውን መካድ አይቻልም። ተንቀናል፣ ተዋርደናልና እስራኤል ለፋሲካ ኢትዮጵያውያን ኢየሩሳሌም እንዳይመጡ ብላ ከልክላለች። ተመጡ አይመለሱም በሚል በሺዎች ግን የዩክሬንን ስደተኞች ለመቀበል ጋብዛለች። ጀርመን፣ ኖርዌይ፣ ፈረንሳይ፣ እንግሊዝ ወዘተ የኢትዮጵያ የአፍሪካ ስደተኞችን ሊያባረሩ እየተነሱ ነጭ የሆኑትን ብዙ መቶ ሺህ የዩክሬን ስደተኞች ግን ወደ አገራቸው ጋብዘዋል። ፍትህ የጎደለበት ዓለም ነው። ሰለባዎቹ እኛ የጠየምነው የጠቆርነው ነን። ይህን ባለመረዳት በዘረኝነት ባጠቁንና ዛሬም በሚያጠቁን ጉዳይ ጣልቃ በመግባት ደጋፊ ተቃዋሚ ሆኖ ለመሰለፍ መጣር የሚያስገምት ነው። ሁሌም ኢትዮጵያን እናስቀድም፣ ዘረኞች ይውደሙ። ኢትዮጵያ አሸናፊ ትሁን።
የሚናገር መቻጣን ሰሚ ነው የሌለው አምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀል።
ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንለይ አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን። ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበጠበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጤው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት። ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ። ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥነኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመጽ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ። ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች ለኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢያፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ ከፍ ላርገው ሰንደቅ ዓርማችን ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡ የቱ ጋር ናት ላሉ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን።
የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቁ አይጣል። ከህይወት አሰፋ። የተከበራችሁ ውድ ፍኖተዎች፣ ነገ ላይ ምን ሊሆን እንደሚችል የማናቀው የዓለም ገጽታ ዛሬ በድንበር የለሹ የጤና ችግር ስትናጥ ውላ ስትናጥ የምታድረው ዓለም አምና ይሄኔ ይህ ይመጣል ብለን ያልጠበቅነውን የዘንድሮ ዱብዳ ስታስተናግድ፣ የኛው የደፈረሰ ተውሳካም አስተዳደር ደግሞ በሌላ በኩል ተደርቦ ሌት ተቀን እንደ ተግማማ ከነጥምር ስቃያችን ጉዟችን እየረዘመ ነውና ለጤናችሁ እንደምን አላችሁልን? በምድር ያለውን ሁሉ ጨርሰናል። ካሁን በኋላ የምንጠብቀው የላይኛውን ነው በማለት አሳዛኝ ንግግር ያሰሙት የጣሊያኑ የበላይ ሹም የኛዎቹ ጥንቦች ዘር እየለዩ እንደሚያጠፉት አይነት ግፍ ሳይሆን ዘርና ቀለም የማይለይ መቅሰፍት ነውና የተላከብን በማንኛውም መንገድ ካንዣበበብን ሞት ለመትረፍ ከድኩማን ሴረኛ ባለስልጣናቶቻችን የምንጠብቀው ሳይኖር የነገዋን አገራችንን ለማየት እንመኛለንና በአገር አጥፊ ቡድን ላይ የምናካሂደው እልህ አስጨራሽ ትግል እንዳለ ሆኖ ከኮሮና ወረርሽኝ እንተርፍ ዘንድ ጥንቃቄያችንን ደርበን ሁላችንም ተግተን በመጸለይ ፈጣሪያችንን እንለምን እያልኩ ወደ ዛሬው መጣጥፌ ላምራ። ለዛሬው መጣጥፌ የመረጥኩት ርዕስ ከወቅታዊው የአገራችን ጉዳይ ጋር የማይገናኝ መስሎ የሚታያቸው አድማጮች እንደሚኖሩ አምናለሁ። ነገርን ከስሩ ውሃን ከጥሩ እንዲሉ ዛሬ ላይ እየደረሰብን ያለው ግፍና መከራ ተንከባሎ የመጣብን ከተቀለበሰ አብዮትና ከተበረዘ የመሃይማን ፖለቲካ ዘንድ መሆኑ ጥቂቶች ለማመን ባይፈልጉም ብዙዎች የሚያውቁት ሐቅ ነው ከሚል የተነሳ ነውና አድማጮች እንዲገነዘቡልኝ አሳስባለሁ። የፈሪ ሳይሆን የጀግና፣ የባንዳ ሳይሆን የአርበኛ፣ የወሬኛ ሳይሆን የጦረኛ ውድ ደም ተገብሮበት መጣ የምንለው አብዮት መነሻውን ስናቀው ሳለ መዳረሻውን ስናጣው የኖርነው የኢትዮጵያ አብዮት ደም ከቀመሰ በኋላ የውሃ ሽታ ሆኖ የገባበት እየጠፋን ጥቁር ያዘን ልብስ ለባሾች ሆነን መኖራችን አንደኛው የተቀልባሽ አብዮት ጠንቅ መሆኑ ነው። መቋጫ ለሌለው እልህ አስጨራሽ ትግልም ተዳርገን በታሪክ ዘንድ የማይረሳ መስዋዕትነትን መክፈላችን ሁለተኛው የዚሁ ክስተት አብይ ገጽታ ነው። የቀማኛ ሲሳይ የሆነው መንገደኛው ፖለቲካችን ደግሞ ውሎ ሳያድር በሽፍታ እየተዘረፈ አጨብጭበን የምንቀርበት ጉዳይ ሌላኛው የብርዝ ፖለቲካችን አበሳ መሆኑን ልንረዳ ከመቻል በቀር ሌላ አማራጭ የለንም። ይህ እንግዲህ መቼስ ማልጎደኒ መሆኑ ነው። አገር ወዳዱ ታጋይ ወጣት በሕዝብ ፍቅር ነዶ ለተጨቆነው ወገኑ ሻማ ሆኖ ሲቃጠል እንዳበደ ውሻ ሰው ነክሰን እንሙት ያሉ አራዊቶችም እንደነበሩ የታሪኩ ቀዳሚው ተነጣይ ክፍል ሆኖ አልፏል። በሕዝብ ትግል ላይ መሰናክሉ በዝቶ ማለዳ የተጀመረው የነጻነት ጉዞ ረፋዱ ላይ ዱካው ሲጠፋና በምትኩ የተበረዘ የአምባገነኖች ፖለቲካ ጎዳናውን ሲይዝ ደግሞ አብዮት እንደነ ሻለቃ መንግስቱ ባሉ በልተው በሚጮሁ ጅቦች አማካኝነት ጉዳዩ ያበቃለታል ማለት ነው። የተከበራችሁ ውድ ፍኖተዎች፣ ነገርን ነገር ያነሳዋል እንደሚባለው ሆነና ሐሳቤን በጀመርኩት ቅርጽና ይዘት አስጉዤ ወደ ማጠቃለያው አካባቢ አደርሰዋለሁ ብዬ ባሰብኩት መሰረት ወርድና ቁመቱ እንዳይዛነፍ ጥረት ለማድረግ ሞክሬያለሁ። ምናልባትም በሐሳብ ፍሰት ላይ መፋለስ ሊኖር ስለሚችል አድማጭን ይቅርታ እየጠየቅኩ ወደሚቀጥለው ጉዳይ አልፋለሁ። የሕዝብን የዋህነት በተመለከተ ወደ በኋላ ላይ የምለው ቢኖረኝም የሚቀለበስ አብዮትንና የሚበረዝ ፖለቲካን በተመለከተ ከገዢዎች አንጻር ምን ገጽታ ይዞ እንዳለፈ ጥቂት እንድል ይፈቀድልኝ። የአፍሪካ ሕዝቦች ከሚታወቁባቸው አያሌ ገጽታዎች መካከል በአምባገነን ገዢዎቻቸው ተረግጠው መገዛትና የባርነት ቀንበርን ያለመሰልቸት መሸከም በአንድ ወገን ሲሆን፣ ጭቆናን አልቀበልም ብሎ ጨካኝ መሪን ለመታገል እልህ አስጨራሽ ትግል ለማካሄድ ጫካ የገባን ታጋይ ደግሞ በሌላ ወገን እናያለን። አርበኛና ባንዳ ባንድ ላይ በሚፈጠርባት አህጉር አፍሪካ የኛዋን ያልታደለች አገር እንውሰድና እንደ ዕድል ሆኖ እርኩስ ገዢ ተለይቷት የማታውቅ መሆኑን ማንም ሊጠራጠር አይችልም። ለጨካኝ አምባገነኖች ልብ መደንደን አይነተኛ ምክንያት ሕዝብ የራሱ ድርሻ ያለው መሆኑን በእርግጠኝነት መናገር ቢቻልም እንዴት ለሚለው ጥያቄ በዚህ መጣጥፍ መጨረሻ ላይ የምገልጸው ስለሚኖረኝ ወደ አምባገነን መሪዎች ጉዳይ ላምራ። ትሻልን ሰድጄ ትብስን አመጣው የሚለውን አባባል ልጠቀም ፈለግኩና ከንጉሱ በኋላ የመጣውን ሳስበው ደግሞ ሐሳቤን አነሳው። በዚህም መሰረት ዘልዛላው የንጉሱ ዘመን እንደተዘጋ መንግስቱ የሚባል የሰው ደም ከጠጣ በኋላ ስጋውን በልቶ አጥንቱን የሚግጥ የሐራሬው ስደተኛ ውሻ ተተክቶ እናት የልጇን ስጋ እንድትበላ እስከተገደደችበት እጅግ ዘግናኝ ወቅት ላይ ተደረሰና አብዮት ጠባቂዎች ንጹሕ ደም አፍሰው የሚፎክሩበት የድፍን መሐይማን ደርጋዊ ዘመን አለፈ። አንጃና ሾካካ መኢሶናውያን በአብዮቱ ጥግ ተለጥፈው በጎዳና የሚፈሰውን የንጹሐን ታጋይ ደም ሲጋቱ ባየናቸው መጠን ዛሬ ስናስታውሳቸው እንዴት እንደሚቀረሹን እነርሱ ባያውቁም እኛው ልንነግራቸው በወደድን ነበር። ዳሩ ግን የሚጸጸት ሕሊና የላቸውምና ሊሰሙን ሞታቸው ነው። እግራቸውን በወጉ ሳይታጠቡ ያድሩ የነበር ምድረ ጋግርታም የአብዮት ጠባቂዎች በጨቀያ አንጎላቸው ቃታ እየሳቡ እልፍ አእላፍ የባለብሩህ አእምሮ ባለቤት የሆኑትን ታጋዮች እንደጨረሱ ስናስበውማ ምን ያክል እንደሚዘገንነን ንስሐ ሳይገቡ አሁንም ባረመኔነት ሕይወት ውስጥ ላሉት እርኩሳን የደርግ ካድሬዎችና የቀበሌ ጽሕፈት ቤት ኃላፊዎች ሁሉ መናገርም በተቻለ ነበር። ግፍ እግር በእግር እየተተካ የዛሬው መናኛ ግለሰብ መጥቶ ኢትዮጵያ የጨምላቆች መፈንጫ ከመሆኗ በፊት ወያኔ እከኩን አራግፎብንና የእርሱን እከክ እኛ ተሸክመን መላ ሰውነታችንን ስንፎክት መክረማችን ማንም ጤነኛ ሕሊና ያለው ሁሉ በቅርብ የሚያስታውሰው ነው። አለ የተባለውን ግፍ በሙሉ ፈጽሞብን የሄደው ወያኔ ልንናገረው የሚሰቀጥጠንን የመከራ መዓት ሁሉ አውርዶብን መቀሌ ላይ ሲሸልል ኢትዮጵያ የአርበኛ ቀርቶ የባንዳ መሆኗ ሳያንስ ሌላ አዲስ ገብ ንፍጦች የሚርመሰመስባት አገር ለመሆኗ መታዘብ ለቻለ ዜጋ ሁሉ ቁልጭ ያለ ገሃድ ነው። የረህጥ ጭንቅላት ተሸክሞ አገር መምራት ምን ያክል ከባድ እንደሆነ ሳያውቁት የተዘፈቁት ዘመነኛዎቹ ጽንፈኝነትን አንግሰው ዘረኝነትን ሊተክሉ ካላቸው ጽኑ የሆነ የበታችነት ጠንቅ አንጻር መሆኑ ወደ በኋላ ላይ ልጠቅሰው ባሰብኩት የሕዝብ ችላባይነትና አሜን ብሎ የመገዛት ልማድ ማዳበር ሰበብ እንደሆነ ሁሉም የሚስማማበት እውነታ ይመስለኛል። ይህ ሁሉ ደግሞ የሚሆነው የሌላ ሳይሆን የሚቀለበስ አብዮትና የሚበረስ ፖለቲካ ጠንቋይ አድርስ የሚያስብል በመሆኑ ነው። የሕዝብ ትግል አሁን ታይቶ ወዲያው በሚጠፋ አብዮት ታጅቦ ሲጓዝ ሳለ የነቀዘ ፖለቲካ የሚቀበለው ከሆነ የሕዝቡ ዕጣ ፈንታ ቆሞ እንዳልቃሽ አዛኝ ብሶትን ደርቦ መወዝወዝ ብቻ ይሆናል። ይህ ሲከሰት የኖረ የታሪክ ክፍል በመሆኑ አሁን ላይ ሆነን የትናንቱን እናስታውሳለንና የዛሬዎቹም ሊጨማለቁብን የበቁት ሲወርድ ሲዋረድ ከመጣው ያፍነህ ግዛው ልማድ መሆኑ እነርሱ ባይሰሙም እኛው ለመናገር እንገደዳለን። ውድ ፍኖታዎች እንዲሁም አድማጮች፣ የስልጣን ጥማት ጭንቅላታቸው ላይ ወጥቶ ፍዳቸውን ስለሚያዩት የኦዴፓ ብልጽግና ባለስልጣናት የምለው ይኖረኛል ባልኩት መሰረት ከሕዝብ ይልቅ እነርሱን አስቀድመው ለቅንጦት ኑሮና ለከንቱ ስልጣነ ውዳሴ እየተተራመሱ መሆናቸውን በጥቂቱም ቢሆን የተወሰነ ነገር ልበል። ረህጥነታቸውን ተሸክመው ከልክ ባለፈ የዝቅተኝነት ስሜት እየተናጡ ስልጣን ላይ ተጎልተው ታሪካዊ የአገር ጥፋትን ለመፈጸም የሚጣደፉት የኦዴፓ ግራዝማቾች አያ በሬ በሬ ሳሩን አየህና እንዲሉ በስልጣን ጠኔ ጭንቅላታቸው ተመትቶ በቅዠት አዙሪት ላይ መገኘታቸው የሚሆኑትን አጥተው ስለሚወራጩት ሁኔታ አይቶ መረዳት ይቻላል። ከዚህ ግባ የሚባል ክህሎት የሌላቸው እኚሁ የግዑዛን ስብስብ ባገኙት አጋጣሚ ሁሉ ግብዝነታቸውን ይፋ አውጥተው እርቃናቸውን የቀሩ መሆኑን ደግሞ በትንሹም ቢሆን መጠቆሙ ተገቢ ለመሆኑ አጠራጣሪ አይሆንም። ለስሙ ካልሆነ በስተቀር መሰረታዊ ለሆነ የቤተሰብ ምጣኔ አገልግሎት የሚሆን የግንዛቤ ማስጨበጫ ትምህርት እንኳ የተነፈገው ሰፊው የኦሮሞ ሕዝብ በቤተሰቡ ብዛትና ባለው ዓመታዊ ገቢ መካከል ያለው አለመጣጣም ሳያንስ በአምባገነኖቹ ተንኮል ምክንያት ሰው ሰራሽ በሆነው የኑሮ ውድነት ሰበብ ምንም እያደረጉለት ባለመሆኑ ምክንያት ኦዴፓን አመኔታ እንዳይጣልበት ካደረጉት አያሌ ምክንያቶች መካከል የመጀመሪያው ይሆናል። ሌላው በወጉ የተሰራና ሲበላሽም ጥገና የሚደረግለት የገጠር መንገድ ባለመኖሩ ምክንያት የቱሪዝም መስህብ ሊሆኑ የሚገባቸውን የተፈጥሮ ጸጋዎች ሳይቀር ለዓለም ቅርስነት ጥያቄ ያቀረቡት ተኝተው አድረው ቀኑም ከመሸ በኋላ እንደነበር የምናስታውስ እናስታውሳለን። ለክልሉ ገቢ ሳይጨነቁ እንቅልፋቸውን በክልል ምክር ቤት ሲለጥጡ የኖሩት አዛውንቶቹ ኦህዴዶች ያልተቋጨውን የእንቅልፍ አዚም ለጎረምሳው ኦዴፓ ካስረከቡ ወዲህ ምንም እንኳ ኦዴፓዎች እንደ ኦህዴዶች ባይተኙም በልቶ የማይጠግበውን ከርሳቸውን ለመሙላት ሲሉ የክልሉን የገጠር መንገድ ጉዳይ ረስተው ሕዝብ በወጉ የተሰራና ሲፈርስም እድሳት የሚደረግለት የመኪና መንገድ አጥቶ ወደ ገበያና ወደ ከፍተኛ የጤና ድርጅቶች ዘንድ የሚጓጓዘው በመከራ መሆኑ ሁለተኛው የኦህዴድ ኦዴፓዎች እንቅልፋምነት ሊሆን ነው። በሶስተኛ ደረጃ ልገልጸው የምፈልገው ጉዳይ እንደ አማራ ክልል ባለስልጣናት ሁሉ የኦሮሚያ ባለስልጣናትም ለስልጣንና ለሆዳቸው እየተሽቀዳደሙ ዜጎቻቸውን በተለይም ወጣቱን ክፍል ስራ አሳጥተው የሥነ ምግባር ድህንነትን እንዲላበስ በማድረግ የሥርዓት አልበኝነት ካፖርት ደርቦ አደባባይ እንዲወጣ አድርገውታል። በአጠቃላይ ስለ ኦዴፓ ጉዳይ መናገር ከተፈለገ ብዙ ማለት ይቻላል። ኦዴፓዎች ከጊንጦቹ ወያኔዎች የማይሻሉ እባቦች በመሆናቸው አገር ለማፈራረስ የመጡ ናቸውና ከአገር አፍራሽ የተራ ወንበዴ ቡድን ጋር በስውር የሚሰሩ የቅጥረኞች ስብስብ ሆነው ኢትዮጵያ ተብላ ለምትጠራ የባለ ታሪክ አገር ፍቅር አጥተው በጽንፈኝነት የዛር መንፈስ ተለከፉና ወጣቱን ካዳሚያቸው በማድረግ የህብረ ብሔር ስሜት ያለውን ብዙሃኑን የተከበረ የኦሮሞ ሕዝብ እያሰቃዩት መሆኑን በአራተኛ ደረጃ ዝቃጭነታቸውን እንድናይ ያስቻለን ባህሪያቸው ሆኗል። ወያኔ ለ27 ዓመታት ያክል የዝርፊያና የአፈና ደሩን አድርቶ የክልሉን ለም መሬት በማን አለብኝነት በመውረር የኦሮሞን አንጡራ ሀብት እያጋዘ ወደ ትግራይ ሲጭን ያለ ዳውላ እየተጫኑ መቀሌ ድረስ ሲያደርሱ የነበሩት እነ ስማይ ጠሬ አጋሰስ ኦህዴዶች ትራፊ የሚያሟጥጡ ግልብ ምሁራኖቻቸውን በዙሪያቸው ሰብስበው የኦሮሞ ሕዝብ ስቃይ ሲከፍል ትንፍሽ ሳይሉ የኖሩት የይስሙላ ዶክተር ፕሮፌሰሮች እንዲህ እንደዛሬው ብዙሃኑን ወጣት በጽንፈኝነት ጎራ ሳይሰለፍ በፊት የኦሮሞን ሕዝብ ጥያቄ አንግበው ባገዛዙ ላይ የተነሱት የኦሮሞ ልጆች ታፍነው ሲሰወሩና ሲሰዉ አቤት ያላሉ ከብት ምሁራን የሌለ የታሪክ ድሪቶ ደርተው ሕዝብን ከሕዝብ ጋር እያጋጩ ባገዛዙ ስር መወሸቃቸው ፍርድ ቀርቶ ሹመት ሆኗልና አምስተኛ የኦዴፓ ኦህዴድ ኦነጋዊ የድል ቅኝት መሆኑ ነው። ሌላ አንድ ስድስተኛ ባህሪያቸው የሆነውን ጉዳይ ልጥቀስና ወደ ሌላ የነገር ዘባተሎዬ ልለፍ። ኦህዴድ ኦዴፓ ከስውር አጋራቸው ኦነግ ጋር በመሆን ምንም እንኳ በጎ የሆነ የተቀደሰ ድርጊት ባይኖራቸውም ለክፉ ስራቸውም ክብር ሲሉ የሚያሳስባቸው የጋራ የጥፋት ድርጊት ስላልፈጠረባቸው እንደ በረሃ እሪያዎች በተናጠል የጥፋት ግብረ ኃይሎቻቸውን ይዘው በመበታተን የሚፈጽሙትን ወንጀል በአንድ ላይ ሰብስበን ለማየት እንኳ ያልታደልንበት ወቅት ላይ ደርሰናል። ዓላማቸው ዝንፍ የማይል አማራ ጠል ስሜት ሲሆን ድርጊታቸው ግን ከላይ እንደተጠቀሰው መሰብሰቢያ እንደሌለው እንጨት የተበታተነ ሆኖ የተቀናጀ የወንጀል ተግባራትን እንኳ ያልተለማመዱ ናቸውና ለዚህ ዘባተሎዬ መደምደሚያ ይሆነኛል ባልኩት ስድስተኛ ባህሪያቸው ውስጥ ይህን ብልጠት ብሎ ነገር የማይነካካውን ሞኛ ሞኝ ተፋጥሯቸውን ማየት ይቻላል እላለሁ። በዚህም መሰረት መልሱ ምንም ይሁን ምን እነኚህ የሰው ገልቶች እንኳንስ ኢትዮጵያን የምታክል ውስብስብ ችግር ያለባትን ትልቅ አገር ይቅርና እነርሱ የተመኙትን የመንደርተኝነትን አስተዳደርን ይመራሉ ወይ ነው ጥያቄው። የተከበራችሁ ውድ ፍኖታዎች፣ አንዱን ካንዱ እያሰናቀርኩ የነገር ዘባተሎዬ ወደ ሌላ ጉዳይ እንዳይሄድብኝ ተጠንቅቄ ማለት ያለብኝን ብቻ በማለት ከዚህ ደርሻለሁና ሌላኛውን የነገሬን ጥንቅር ደግሞ እንደሚከተለው ለመጠቃቀስ እሞክራለሁ። ከላይ እንደገለጽኩት ዕድለቢስ አብዮት ብቅ እያለ ነጻነትን አሳይቶ ሲነሳን የኖርን የየዘመናት ጥቁር ልብስ ለባሾች መሆናችንን ያስታወሰው መጣጠፌ ወደ መካከል አካባቢ ደግሞ አገራችን ኢትዮጵያ ለሸፍጠኛ መሪ እጅ እየሰጠች እያደር ከሚጠነዛው ፖለቲካ ስር የባሰበት አገርና ትውልድ ገዳይ መሪ እንደሚወጣ ማሳያ መሳይ ሐሳብ ለመጠቆም ሞክሬያለሁ። ከዚህ በመቀጠል ደግሞ አምባገነን ገዢ የልብ ልብ አግኝቶ ሕዝቡን ረግጦ ሊገዛ ከሚችልባቸው ዋነኛ ስልቶች መካከል በፍርሃት የሚዋጥን ሕዝብ በስነ ልቦና አንበርክኮ እንዲገዙለትና እንዲያመልኩት የማድረግን ዘዴ መጠቀምን እንደ ዋና ጉዳይ ሊወስድ ይችላልና ቆይቼ እገልጻለሁ ባልኩት አንጻር በትንሹም ቢሆን ለመነካካት እሞክራለሁ። በዚህም ሁኔታ ኢትዮጵያን ጨምሮ አያሌ የአፍሪካ አገራት መሪዎች ይህን ስልት ተጠቅመው ሕዝባቸውን አንበርክከው ለመግዛት ችለዋል። ሕዝብ ደግሞ በፍርሃት ተሸብቦ ላምባገነን ከተብረከረከ መሪን ማምለኩ አይቀርምና የባርነት ዘመኑ ረጅም የመሆኑ ነገር አጠያያቂ አይሆንም። ሲከሰትና ሲታይ የኖረ የታሪክ ክስተትን በመሆኑ አንድ ባንድ ስናስተናግድ ቆይተናል። የሕዝብ የበላይነትና ትክክለኛነት አጠያያቂ ባይሆንም ከላይ በተጠቀሰው ምክንያት ሕዝብ በመሰሪ ገዢዎች ፕሮፓጋንዳ ተጽዕኖ ስር ወድቆ በስህተት ጎዳና በሚገኝበት ወቅት አንዳንዴም በዋልድባ ይዘፈናል ነውና ምንም እንኳ ሕዝብን ለመተቸት ጉልበቱ ባይኖረኝም አንዳንዴ በሚፈጠሩ ስህተቶች ላይ በመንተራስ ጥፋቶችን ጠቆም አድርጎ ማለፉ ሸጋ ነው እላለሁ። አምባገነንን አምልከው ታጋይን የመኮነኑ የቆየ ልማድ ከድሮ ጀምሮ እስካሁን ዘመን ድረስም ያለ የሕዝቦች ባህሪ ሆኖ በመቆየቱ ከላይ እንደገለጽኩት በዚህ ሰበብም የስቃይ ገመዳቸውን አሳጥረው ካንገታቸው ሳይወልቅ እንደቆየ የምናውቅ እናውቃለን። ተወልዶ ያደገብን ይህ ልማዳችን ደግሞ ከአምባገነን መሪ ጫማ ስር እንድንደፋና እርቃችንን ጥለን እንድናብድላቸው የተፈጠርን ሰዎች እስክንመስል ድረስ ስንባዝን የቆየን የሕዝብ ክፍሎችም ብዙዎች እንደነበርን የየዘመናቱ ስርዓት በያዘው የታሪክ መዛግብት ሲዘክረው ይኖራል። አገር ወዳድ ታጋዮች ለጭቆን ሕዝባቸው ሲሉ እልህ አስጨራሽ በሆነ ትግል ውድ ሕይወታቸውን ሳይቀር ሲገብሩ በነበረበት ወቅት አረመኔ አምባገነን መሪን እያሞካሹ በታጋይ መስዋዕትነት ላይ ያሟርቱ የነበሩ ብዙዎች እንደነበሩ እናስታውሳለን። አሁንም ቢሆን በተመሳሳይ ሁኔታ ላስመሳይ ሸፍጠኛ መሪ ተብዬ የማሽቃበጡ ጉዳይ እንዳለ ነው። የሚገድሉትን እየወደደ የሚሞትለትን ደግሞ የሚረግምና ለባንዳ ገዢ ጭራ ቆልቶ የሚያድር የሕዝብ ክፍል እንዳለም ከምናየው ነባራዊ ሁኔታ መገንዘብ እንችላለን። ተማሪ ተንኮለኛ ነው የተባለበትን ወቅት እናስታውስና ስልሳዎቹ መጀመሪያ ጀምሮ የነበረውን የዚያን ትውልድ ተጋድሎ እንውሰድ። ከአእምሮ በላይ የሆነ ሲያስቡት የሚደንቅ እንቁ ገድል እንደነበር ሁላችንም እናውቃለን። ከመጣጥፌ መጀመሪያ አካባቢ እንደገለጽኩት ንጉሱ እጅግ የረቀቁ ክፉ አዛውንት ገዢ ነበሩና ካንገት የደረሰውን ጭቆና በመገንዘብ የንጉሱን አገዛዝ ሰንጎ አላስተነፍስ ያለውን የዚያን ትውልድ ተጋድሎ ተማሪ ተንኮለኛ ነው፣ በንጉሱ ላይ ተነሳባቸው እየተባለ በታጋዩ ተማሪ ላይ አላላውስ ያላሉ ባልታ ይነዛ እንደነበር ዛሬ በሕይወት የሌለው አጎቴ ይነግረኝ እንደነበር አስታውሳለሁ። እንግዲህ ልብ ይባልልኝ። መሬት ላራሹና ህዝባዊ መንግስት ይቋቋም እያለ ግንባሩን ለጥይት የሰጠን ታጋይ ተማሪ ጠገበ፣ ተማሪ ተንኮለኛ ሆነ እያለ ለራሱ መሬትና ነጻነት የሌለው ጭቁን ህዝብ የሚታገልለትን ክፍል አውግዞ ለሚገድለው ጨካኝ ገዢ ማሽቃበጥ ማለት የምንኛ የዋህነት ባህሪ እንደነበር ለኔ ግልጽ አይደለምና በዚህ ልለፈው። በእርግጥ በንጉሱ ዙሪያ የተሰባሰቡት ነጭ ለባሾችና ሌሎች ባለጥቅመኞች እጅ እንደነበረበት መገንዘብ ይቻል ይመስለኛል። ይህ የመጀመሪያው የህዝብ የዋህነት ባህሪ የተገለጸበት ስርዓትም በዚያ ጀግና ትውልድ እንደተገረሰሰ በምትኩ ግራዚያኒው ጥቁር ጭራቅ ተተካና የንጹህ ሰው ደም በየጎዳና እየጠጣ ሲያገሳ መንግስቱ ቪቫ፣ መንግስቱ ቆራጡ መሪያችን እያሉ ጉሮ ሸባዬን ያቀልጡ የነበሩ ጥቂት የማይባሉ በወንድም እህቶቻቸውና ልጆቻቸው ደም ይዘባበቱ እንደነበር ለኢሰፓ ምስረታ እንኳ ሳይደርስ በኢሰፓኮ ስር ታቅፎ ለደርግ ሲባዝን ሕይወቱ ያለፈችው አጎቴን ጨምሮ የሁለተኛ ደረጃ ትምህርት ቤትን በር ሳይረግጡ በእውቀት ተርበው በስልጣን የጠገቡት መሐይማን የደርግ ስብስብ ሕዝቡን በማስገደድም ይሁን በማባበል መንግስቱን ካንገት በላይ እንዳሞካሹት ተደርጎ እንደሆነ መረዳት ይቻላል። ዋናው ጉዳይ የአምባገነኖች በትር ሲበረታ ሕዝብ ለምን ሸብረክ እንደሚል ግልጽ ያለመሆኑ ነገር ነው። እስከ መቼ ነው ተሸብበን የምንኖረው? ታጋይን ባውሬ እያስበላን እስከ መቼ እንዘልቃለን? አገርን የሐዘን ማቅ ማልበስ ደግሞ ከምንም በላይ አምሳያ የሌለው ወንጀል መሆኑን መረዳት ያስፈልጋል ባይ ነኝ። እዚህ ላይ አንድ መሰረታዊ ነገር መታወቅ ያለበት ይመስለኛል። አንድ አምባገነን ገዢ እስኪበቃው ድረስ ሲቀጠቅጠን ሳለ አሜን እያልን ስንኖር ትንፍሽ ሳንል ከስልጣን በተነሳ ጊዜ ያለ የሌለውን ወንጀል ክስ ስንደረድር እንታያለን። ይህ ከየትም አያደርስም። ጨካኝ መሪ ስልጣን ላይ ሳለ አምሮ መታገል ሲገባ ስልጣን ከለቀቀ ወይም ከሞተ በኋላ ምላስ ማስረዘሙ ትዝብትን እንጂ ሌላን እንደማያመጣ ልናውቀው በተገባ ነበር። በእርግጥ በስልጣን ዘመኑ በፈጸማቸው ክፉም ሆነ በጎ ተግባሩ ሲዘከርና ሲወቀስ መኖሩ የግድ መሆኑ ባይቀርም መሪን በስልጣን ዘመኑ እያለ ነጻነት ዋጋ ያገኝ ዘንድ አምሮ መታገል ሲገባ ጨቋኝ ገዢን እሽሩሩ እያሉ ዕድሜውን ማራዘም ተገቢም ትክክልም አይደለም። ዛሬ በሕይወት የሌለውና ከልክ ያለፈው እርኩስ መሪ ከአእምሮ በላይ የሆነውን ልንገልጽለት የማንችለውን በደል ፈጽሞብን ያለፈ ግለሰብ መሆኑ የሚታወቅ ሲሆን ብሩህ አእምሮ ያለው መሪ እያሉ ሲያሞካሹ የኖሩ የሕዝብ ክፍሎችም በብዛት እንደነበሩ እኔ ራሴ የታዘብኩት ጅልነት ነው። እንዲህ አይደለም አስተውሉ ስንላቸው በመንገድ አላስኬድ እያሉ ሲያስቸግሩን እንደነበር የደረሰባችሁ ሁሉ በቅርብ የምታስታውሱት የታሪክ ክስተት ነው። መለስ ይመራው የነበረው ወያኔ ግብዓተ መሬቱ ሲፈጸም ደግሞ እልልታውን ያቀለጡት እነኚህ የሕዝብ ክፍሎች እንደነበሩ ዛሬ ላይ ሳስበው ግርም ይለኛል። እንዲህ አይነት ርካሽ ዜጋ መብዛቱ ደግሞ አሁን ላይም ለምናየው ተመሳሳይ ችግር መሰረት በመጣሉ አነጋጋሪ ለመሆን የቻለ ጉዳይ ሆኗል። በዚህ ዘመን መፈጠር የማይገባው መሪ በማለት ከዚህ ግባ የማይባል ክህሎት ባለቤት የሆነን አገር አጥፊ ግለሰብ ምድርን በጽንፈኛ አስወርሮ ያንድን ዘር የበላይነትን እያነገዘ ዜጋን የሚያሰቃይ አስመሳይ ቅጥረኛ ይህን ያክል ስም ሰጥቶ በባዶ ማግዘፍ ደግሞ ከላይ እንደገለጽኩት ለሕዝብ የማይሆንን ገዢ አምልከን እያሽቃበጥን የምንገኝ የክፉ ልማድ ተሸካሚዎች ሆነናል ለማለት ይቻላል። አርበኛን ገፍትረን ባንዳን የምንሸከምበት ጫንቃችን ከዘመን ዘመን እየጠነከረ ስቃይና መከራችን በዝቶ ፍዳን መቋቋም ሲያቅተን ካለፈው ተምረን መጪውን ጊዜ አለማሰባችን የሚያሳየው የቱንም ያክል ለነጻነታችን የምንጨነቅ አለመሆናችንን ነው። አምባገነን ገዢዎችን የምንሸከምበትን የልማት ድሪቶ አውልቀን መጣል ከሁሉም ቅድሚያ ልንሰጠው የሚገባ ግዴታ በመሆኑ አካፋን አካፋ የማለት ልምዳችን ሊዳብር የግድ ይሆናል። በዚህም መሰረት ጉዟችንን ከሀገር ወዳድ ዜጋ ጋር በማድረግ የተገፋውን ሕዝብ ከጭንቅ የሚወጣበትን መንገድ እናፈላልግ ዘንድ እህታዊ መልእክቴ ይሆናል። ከዚህ በተረፈ ከመጣብን መጠነ ሰፊ የጤና ችግር እግዚአብሔር በምሕረቱ ያወጣን ዘንድ እየተመኘው የዛሬውን መጣጥፌን ከዚህ ላይ እቋጫለሁ። ቸር ያሰንብተን።
ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ለኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ሄዲያ ቢገለበጥ በርኖስ ያው በርኖስ፣ ያለብን መከራ የሀገራችን ጦስ።
መቀነስ በሌለው በያዝነው መደመር ያለው ሶስት መንግስት በማን ስር እንደር? ከላይ አብይ አለ፣ ፊት ለፊቱ ጁሃር፣ ኋላው ደብረ ጽዮን። አቤቱ ፈጣሪ፣ አቤቱ ያ ረቢ እንዴት እንሆን ይሆን? ይቅርታ ተራው ቃል ለተበዳይ ካሳ ፍጹም ላይታሰብ ከቶም ላይነሳ አኖሌ አኖሌን መርቆ እንክፍቱን ደብቆ አፉ በሉኝ ሳይል ሳይገባ ንስሐ ሲያፈስ የነበረ የሰው ደም እንደ ውሃ ኡስታዙም ዲያቆኑም ያንን ሳያስተምሩ ቄሱ ቀሳውስቱ ሼሁና አቡኑ ፓስተሩም ካህኑ ቁጭ ብሎ ሳይመክሩ ባጋጉሉ ስሌት ስለተደመሩ ወያኔ ወያኔን የሚያክል ክፉ ነፍሰ በላ ሕፃናት ጨፍላቂ በድምር ተስታኮ ታዮ ሳይሆን ተጠያቂ አፏን በአደባባይ ዝቅዝቅ ተሰቀለ። ንስሐም እንደዛ በኬሻ ታጅሎ ከጉድጓድ ተጣለ። እናም እኮ መጤና ነፍጠኛ በሚል ተፈርጀው ገደል ለተጣሉት በመንጫ ተቆርጠው ይቅርታ ይቅርታ ሳይሰፍን ሮጠን በመደመር ቡራዩን ደገምነው ልክ እንደ በደኖ አሶሰና ወተር። ህዝባዊ አመፁ ላይ በረዶ ከምረን ያለምንም ጥይት በፎቶ ተማርከን አገርን የሚያክል አሳልፈን ሰጥተን ሻሸመኔ ሐዋሳን በሞት አጨልመን እርጉዝ ተደፈረ የተገላም ተጣለች አራስ ከነ ደሟ እምቡጥ ጥላ ሮጠች። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ዳኛ በሌለበት ወጣቱ ተገሎ ሬሳው ክብር አጥቶ ድጋሚ ተሰቅሎ ህዝብ ደም አነባ፣ ዓለም አለቀሰ ጸጉሩን እየነጨ ያለ ርህራሄ ያለ ምንም ሀፍረት ዘረኛው ፈነጨ። አፏን ተቀበረ፣ ንስሐም ተነነ፣ ነፍስም ዋጋ አጣች፣ ደምም ቀለም ሆነ። የሟች ቤት ጨለመ፣ ገዳይ ቤት አበራ። መቀነስ የሌለው እንዲህ ነው ድመራ። ሜዲያ ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦስ። መግደል መግደል ፈሪነት ነው የሚሰጠን ምክር ገነት እንድንገባ ተጠምቀን በድምር ሕይወት እየገበርን አንድም ሳንሰነዝር። እናም ሟቹ ወደ መሬት ገዳይ ወደ ጣራ እነሆ ኢህአዴግ እንዲህ ነው ድመራ በእኛ ደም አጣቅሶ መጽሐፍ በገጀራ። እንግዲህ ኢህአዴጎች የተማረ በሬ ቀንበር ከረባቱ ከእርሱን የሚሞላ እየተባላንቱ እስካላችሁ ድረስ የተጧሪ ወንበር ሰብስቦ የሚያጭድ ከምሮ የሚወቃ ታዛዡ ወታደር እምቢኝ በቁሞቶ እሺ ብሎ ተገዥ እስካልጠፋ ድረስ አቦ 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 ይመቻችሁ። ሲያሻችሁ በአህያ አሊያም በፈረስ ዘርዘር አርጉንና እኮ ዘርዝሩብንና እናንተ ታረሱ እኛም እንታረስ ፍሬው ከገለባው ተጣርቶ እስኪቀነስ። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። አዎ መቀነስ የሌለው መደማመር ብቻ።